إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله የአላህ ፍቃድ ከሆነ አንዳንድ ዲናዊ ጉዳዮችንና በአሁን በሰዓቱ ላይ እየተከሰቱ ያሉ አንዳንድ ነጥቦች አሉ ኢንሻአላህ። እና እንዲሁም የነገውን ፕሮግራም በተመለከተ አንዳንድ ሸርዓዊ የሆኑ ነጥቦችን እንመለከታለን ኢንሻአላህ። ማለትም የነገው ጉዳይ ሙዛሃራት፣ ሰላማዊ ሰልፍ ይሉታል ወይም ሰልፍ የተቃውሞ ሰልፍ በማለት የሚታወቀው ነው። ይሄ ፊክረቱን ፈውደውይ ፊክረቱል ፈውደውይን፣ ይህ የበጥባጭ ሰዎች አስተሳሰብ እንጂ ሙሉ በሙሉ ከኢስላም ጋር ምንም አይነት ግንኙነት እንደሌለው አላህ Subhanahu Wa Ta'ala በፈቀደልን መናገር ግዴታችን ነው። አመለን ቢቀውሊሂ ተዓላ፣ አላህ Subhanahu Wa Ta'ala በተከበረ ቁርአኑ ብሏል፣ ኩንቱም ኸይረ ኡመትን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። አላህ Subhanahu Wa Ta'ala በተከበረ ቁርአኑ ኩንቱም ኸይረ ኡመህ ኡኽሪጀት ሊናስ፣ ለሰው ልጆች ከተገለጹ ህዝቦች ውስጥ እናንተ ምርጥ ህዝቦች ሆናችሁ አለ። ምክንያቱም ተእሙሩነ ቢልማዕሩፍ በመልካም ታዛላችሁና፣ ወተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ከመጥፎም ትከለክላላችሁና፣ ወቱእሚኑነ ቢላህ በአላህም ታምናላችሁና ይላል ጌታችን አላህ Subhanahu Wa Ta'ala። ኸይረ ኡማ የሆንበት ምክንያት ይህም ማዕረግ ያገኘንበትን ምክንያት አላህ አስቀምጦታል። በቀዳሚ ሁኔታ ሶስት ነጥቦችን አስቀምጧል አላህ። በመልካም ታዛላችሁና ሶላት ስገዱ፣ ጾም ጹሙ፣ ሐጅ አድርጉ፣ የእናት አባት ሐቅ ጠብቁ፣ አቂዳን ያዙ፣ ተውሂድን ያዙ፣ ለሰው ዘኑ፣ ለአንድነታችሁ አስቡ፣ ለፍቅር ስበኩ። አላህ Subhanahu Wa Ta'ala በመልካም ታዛላችሁና ምርጥ ህዝብ የሆንበት ምክንያት ይሄ ነው። ወተንሀውነ ዐኒል ሙንከር ከመጥፎም ትከለክላላችሁ አለ አላህ Subhanahu Wa Ta'ala። መጥፎ ነገር ሲፈጸም የራሱ ጉዳይ ተብሎ እጅ አጣጥፎ አይቀመጥም። አንድ ሰው ከምርጥ ህዝቦች እንዲመደብ ዘንዳ መከልከል ያለበትን ነገር ቢቀድር እስቲጣዓቲህ በሚችለው መከልከል አለበት፣ የግድ ነው። እንዲሁም ወቱእሚኑነ ቢላህ በአላህ ታምናላችሁና አቂዳቸውን ትጠብቃላችሁ። ይሄ ነው እዚህ ውስጥ በዚች አንቀጽ ለመተግበር የሚሰራለ ዛሬ ሲታወጅ ይተዋላል። ሞጣ ላይ በተቃጠለው መስጂድ ጉዳይ በተመለከተ ነገ ያው ተቃውሞ ሰልፍ ለማድረግ ነው። አስሉ አመጣጡ ሁኔታውን ስትመለከተው ፊክራ ነው፣ አስተሳሰብ ነው። ሙዛሃራት ሰላማዊ ሰልፍ ሰላማዊ ይሎታል ስያሜ፣ ግን የበጥባጮች አካሄድ እስልምና ጋር ምንም የሚያገናኘው ነገር የለም። لا من قريب ولا من بعيد።
ምንም አይነት አንቀጽ የሚደግፈውም አንቀጽ የለም። አንቀበልም እምብየው ብለን የታወጀው በከፍተኛ ሁኔታ ነው ቅስቀሳው የተካሄደ። ቅስቀሳውን እንገድበዋለን አይደለም፣ ነገር ግን እናቀላለን ቢኢዝኒላህ ኢንሻአላህ። ሞጣ ላይ የተቃጠለው መስጂድ ወይንም የተቃጠሉት መስጂዶች አይመለከቱንም አይደለም፣ ይመለከቱናል። እንግብግብ ብለናል፣ ተቃጥለናል፣ ወደ ውስጣችን አልቅሰናል፣ አንብተናል፣ ለአላህም ነግረናል። የግድ ነው ይሄ ያስጮኸናልም ዝም አያሰኘንም። ነገር ግን በምንችለው ሸርዓዊ በሆነ መንገድ ብቻ ነው የምንጮኸው። ስለዚህ አይመለከታችሁም ማለት ነው። ለምንድን ነው ወጥተህ የማታንቀጠቅጠው? ፒያሳን ማንቀጥቀጥ አይደለም፣ ከአላህ ነው መፍትሄ የምንፈልገው። ብትችል ብታስኬድ ሸርዓዊ የሆነ መንገድ ነበር። አትችልም፣ ካልቻልክ ደግሞ አርፈህ ተቀመጥ። አይመለከታቸውም ማለት ነው። አይወጣም፣ ይመለከተናል። የሙስሊሞች ደም ደማችን ነው። መስጂድ የትም ቦታ ይሁን መስጂድ ሁሉ መስጂዳችን ነው። ነገር ግን በዛ አይነት መስመር ከሰለፎቻችን የተገኘ አይደለም። መላእክተኛው አላስተማሩም፣ ሶሐቢዮች አላስተማሩም፣ ሰለፉን ሷሊህም ሀዲ አይደለም። ይሄ ነው። አሁንም አላህ Subhanahu Wa Ta'ala ይህን ነገር ዝም እንበል እንቀመጥ ብንል ከነህይ መራቅ፣ ሰዎችን አለመከልከል፣ ሰዎች በኢሸርዓዊ ነገር ሲሰሩ ሲፈነጩበት ዝም ማለት የእርግማን ሰበብ ነው። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه። አላህ سبحانه وتعالى ነግሮናል። ጌታችን አላህ سبحانه وتعالى ነግሮናል። እነዛ የእስራኤል ልጆች እነዛ ከበኒ እስራኤል የካዱት ተረገሙ አለ አላህ። على لسان داود በዳውድ አንደበት ተረገሙ። وعيسى ابن مريم በመርየም ልጅ በዒሳ አንደበትም ተረገሙ አለ። ለምንድን ነው የተረገሙት? ذلك بما عصوا وكانوا يعتدون ጌታን በማመጻቸው ትእዛዝን በማመጻቸውና ወሰን ይተላለፉ ነበርና ነው አለ ጌታችን። كانوا لا يتناهون عن منكر فعلوه በሚሰሩት ክልክል ነገር አንዱ ሌላውን ምን አገባኝ ዝም ነበር፣ መኗኗር ነበር፣ አይከላከሉ ነበር፣ አንዱ ሌላውን አይከለክለውም ነበር። ሰበቡ ለዕነቲህም هذا ይሄ ነው ለእርግማን ያበቃቸው። ሐራም ሲሰራ እያዩ፣ ሲታወጅ እያዩ፣ ሲነበብ እያዩ፣ ሲተገበር እያዩ፣ ጆሮአቸው ጉድ እየሰማ አይናቸው እየተመለከተ አንዱ ሌላውን ግን አይከለክለው ነበር። አጂብ! ይሄ ነው ለእርግማን ያበቃቸው። በምንችለው እንታገላለን፣ በምንችለው እንታገላለን። በከፍተኛ ሁኔታ ቅስቀሳ ቢደረግለት ማዕበል ነው ወጥቶ ፒያሳን ያጥለቀልቃታል ሊበሉ ምንም አያጅበል። ነገር ግን አንደኛ ትልቅ ሚስጥራዊ ዋጋ ቋሚ የሆነ መፍትሄ የሚሰጠው አተወጁ ኢለላህ ወደ አላህ መዞር ነበረ። ነገ የሚወጣው ቃሚው፣ ታሪከ ሶላቱ፣ አቂዳው የተበላሸ ጫት ቃሚው፣ ዱርየው፣ ምኑ አግበስብሰው ያስወጡታል፣ ያስጮሁታል። ይኸውልሃችንን ልናሳይ ነው። አይሄድ ይሄ አይደለ የሐቂቃ ውስጥና ውጭ እኮ ይለያያል። ይሄ አይደለም አካሄዱ፣ እንደዛ አይደለም። ዲኑን እንስራበት፣ በዲኑ ነው መሄድ አለብን። እመጣበታለሁ። የተለያዩ የሚለቋቸው ሹብሃዎች አሉ። አሁንም عملا بحديث النبي صلى الله عليه وسلم በነቢዩ عليه الصلاة والسلام ሐዲስም ለመስራት ነው። ነቢዩ عليه الصلاة والسلام من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ነቢዩ عليه الصلاة والسلام ነግረውናል በዚህ ሰሒህ በሆነ ሐዲሳቸው። ከእናንተ ውስጥ ሙንከር ሲሰራ ያየ የተመለከተ ያወቀ فليغيره بيده በእጁ ይቀይረው ብለዋል ነቢዩ عليه الصلاة والسلام። إن استطاع ከቻለ በእጁ ይቀይር። መሪ ከሆንክ አስተዳደር ከሆንክ አቅም ካለህ ታው እረፍ ወደ ቤትህ ግባ ትላለህ። አቅም የለን። فإن لم يستطع ባይችል እሳሉ فبلسانه በአንደበቱ ይናገራሉ መላእክተኛው ነቢዩ عليه الصلاة والسلام። የምንችለው ይህንን ነው ያለን አቅም ማንም ኢማም የትም ቦታ መስጂድ ያለህ ከልክል ብለን መናገር አቅሙ የለን። ያለን ካለንበት መድረክ ሐራምን ሐራምነቱን መግለጽ ነው። ቢድዓን ቢድዓነቱን መግለጽ ነው። ሽርክን ሽርክነቱን መግለጽ ነው። የግድ ነው። ይሄ ነው የሚመለከተው።
መናገር ባይችልስ አንድ ሰው فبقلبه በልቡ መጥላት፣ በልቡ ይጠላል። በልብ መጥላት ማለት ምንድን ነው? الاعتزال ሙሐረሙ ከሚሰራበት ቦታ ለቀህ መሄድ፣ በልብህ መጥላት፣ ይሄ ነው። ይሄ ይመለከተናል ግዳጅ። ስለዚህ ይህ ሸርዓዊ ነገር እየተሰራ ያለ ዝም ብለን መመልከት የለብንም። በምንችለው ዳዕዋችንንና أمر بالمعروف نهي عن المنكر ኣችንን መቀጠል የግድ ነው እና በዚህ ጉዳይ ላይ ሁለት ነጥቦች አሉ ኢንሻአላህ። አንደኛ የሚያመጣው ሰላማዊ ሰልፍ ብለው የሰየሙት ነገር ምን ሊያመጣ ይችላል? ይህን እንመለከታለን ዑለማዎች አሉት። ሁለተኛ ሰላማዊ ሰልፍ የሚባለው ነገር አለ ብለው መረጃ አድርገው የሚያቀርቧቸው ነጥቦች አሉ። እነዛ ከሸሪዓ አኳያ እውነት መረጃ ይሆናሉ ወይ? ለምን ሊነኩነ ዐላ በሲራ በእውቀት ላይ ሆነን እንድንሄድ እንድንጓዝ ዘንዳ ሹባሃውን እናያለን በሁለተኛ ክፍል። ሶስተኛ ታላላቅ ሊቃውንቶች ምን አሉ በዚህ ጉዳይ ላይ የሚለውን እናያለን። አሁንም ከቁጥር ሰልፍ ከሚወጣው የማይወጣው ቁጥሩ አናሳ ነው። ነዓም እርግጥ ነው፣ እውነታ ነው፣ ገሃድ ነው፣ ተጨባጭ ነው። ነገር ግን መብዛት አለመብዛት አይደለም በሐቅ ላይ የመሆን ያለመሆን ህልውና፣ በሐቅ ላይ የመሆን ተቀባይነት የማግኘት ያለማግኘት፣ ከጌታ ጋር መገናኘት አለመገናኘት፣ ትክክለኛ መስመርን የመያዝ ያለመያዝ ሁኔታ ቁጥር መብዛት አለመብዛት አይደለም። እኛ ዑለማዎች ጋነን፣ ዑለማ ከኛ ጋ ነው ያሉት። ሐዲሱም ቁርአኑም ማስረጃውም ከመኖሩ ጋር ምድራችን ላይ ታላላቅ ሊቃውንት የተባሉት ታላላቅ የኢስላም ፈርድ ታላላቅ የሙስሊሞች መኩሪያ የሆኑት ዑለማዎች ከሚከለክሉት ተርታ ናቸው። ስለዚህ እኛ አዳዲሶች አይደለንም፣ እንግዶችም አይደለንም ለጉዳዩ። ታላላቅ ጀግኖችም አሉበት ሊቃውንቶች። አንድ ዓሊም ሙዕተበር የሆነ ዓሊም ሰልፍን የፈቀደ አታገኝም። አንድ ሁለት አይደለም የምልህ፣ አንድ ዓሊም አታገኝም ሙዕተበር የሆነ ቁጥር ውስጥ የሚገባ ሊቅ ተብሎ ሐዲስ ቁርአንን በፈህመ ሰለፍ ተጉዞ የሚጓዙ ሊቃውንቶች እናውቃለን። በዘመናችን ያሉም ድሮም የነበሩ አታገኝም። ይህንን ፈቅዶ በዚህ ተጓዝበት፣ ሂድበት፣ ተፋለጥ የሚል ማለት ነው። በዚህ ጉዳይ ላይ አንዳንድ ነገር እላለሁ ኢንሻአላህ ይህንኑ በተመለከተ ማለት ነው። ጉዳዩን ስንመለከተው ለመሆኑ መስጂድን በተመለከተ እኮ ብቻ አይደለም፣ በመውጣው ጉዳይ ብቻ አይደለም እኮ ሰልፍ የሚካሄድ። በተለያየ ጊዜ የተለያየ ታሪክም ያስተምረን። ከአሁን በፊትም እንደዚሁ የአህባሽ ጉዳይ ሲመጣ እንዳለ ቀውጢ ተደርጎ ነበር። አጂብ የሚያሳዝን ነገር ነበር የተፈጠረው። አህሉ ሱነቲ ወልጀማዓ ደመቀም አልደመቀም፣ ግፊቱ ጠነከረም አልጠነከረም፣ ከወዲያ ያለው ኃይለኛ ጎርፍ ይሁንም አይሁንም ሲከለክሉ ነበር ሰለፊዮች አይደል? አዎ፣ ሙዛሃራት የሚባል የለም። ከሙዛሃራት ውስጥ አንደኛ ሙዛሃራት የሚባል ሙዛሃራት የሚባል አለ፣ ኢዕቲሳማት የሚባል አለ፣ ኢድራባት ይሉታል። ሙዛሃራት፣ እህቲጃጃት፣ ሰልፍ ብለው የሚወጡት የተቃውሞ ሰልፍ፣ ሰላማዊ ሰልፍ፣ አልኢድራባት አድማ መምታት፣ አንድ ከተማ ጭር ማድረግ፣ ሱቆችን መዘጋጋት፣ ሌላ ማህበራዊ እንቅስቃሴዎችን እንዳለ ሙሉ በሙሉ መዝጋት። አልኢዕቲሳማት ጉዳያችን እስከሚፈጸም ድረስ ፈንክች አንልም። ኢድራባትም ያው አድማ ነው፣ ኢዕቲሳማትም ከዛሊክ። እንደዚሁም ሰውራ አብዮት ማፈንዳት ተብሎም ይወጣል። አጃኢብ ነው ዓለማችን። እስኪ ተመልከቱ፣ ለናሙና ያክል እንሂድና እመጣበታለሁ። እስኪ ተመልከቱ ሊቢያ የት እንዳደረሳት። ወጡ እንቀይራለን ብለው ጉድ መዓት አመጡ በራሳቸው ላይ። በየመንደሩ ሽፍታ ነው ያለው። በየመንደሩ አውሬ ጭራቅ ጭራቅ የሆነ ሰው ነው የምታገኙ። ሴት ካገኙ የሚደፍሩ፣ የሚገሉ፣ የሚዘርፉ እንደዚህ አይነት ነው ጥሎብን የሄደው ሰላማዊ ሰልፍ። ግብፅ ላይ በዛ ሰላማዊ ሰልፍ ስንት ሺህ ሰው ነው ያለቀው? ሲሪያ ላይ ውረድ ምድረ በዳ አድርገዋታል። የመሳሪያ መሞከሪያ ሆናለች። አጃኢብ ነው የተፈጠረው። ተሰደው እኛ ደሴ ድረስ መጥተው እስከሚለምኑ ድረስ የማን ልጆች ማለት ነው? የሲሪያ የዛች የሻም ምድር እንቁዎች ማለት ነው።
ይኸው ለዱርዬ መሸጋገሪያ መረማመጃ ክብራቸውን ጥለው እዚህ ድረስ አደረሳቸው። ይሄን ሁሉ መዓት ያመጣባቸው ማን ነው? አልኢኽዋኑል ሙፍሲዱን፣ የፈሳድ ሰዎች፣ የሰውራ ሰዎች እንዳለ ብጥብጥ እንጂ ጤንነት የማይናፍቃቸው። ለዚህ ነው እነ ሰዎቹ አደጋ ናቸው። አደጋነታቸው ምን እንደሆነ ታውቃለህ? ጸጥ ካለ ስማቸው አይነሳም። ብጥብጥ ሲነሳ ነው ጀግናችን እከሌ፣ ጀግናችን ያሲን ኑሩ፣ ጀግናችን አቡበክር፣ ጀግናችን አህመድ ዲን ጀበል እየተባለ ይጠራላቸዋል። ብጥብጥ ይወዳል። ይሄ ነው በቃ አካሄዳቸው። አስቀያሚ የሆነ መንሃጅ ወላህ መንሃጅየን ላ ሐውለ ወላ ቁወተ ኢላ ቢላህ። ይኸው ስትመለከት ሲሪያ ላይ ነው። የመን ላይ ተመለከት። አሊ አብደላህ ሳሌህ እናወርዳለን ብሎ ወጣ፣ እስካሁን አልተፈታም። የተለኮሰው ክብሪት እስካሁን አልጠፋም። ቱኒዚያ ላይ ሄዱ፣ አወረዱ። አልጄሪያ ላይ ተነሱ፣ አወረዱ። ሱዳን ላይ ገቡ፣ አወረዱ፣ አወረዱ። ግን ሰላም የለም። ምን ሊመጣ ያችን ምድረ በዳ ወደ ገነትነት ሊቀይሯ አይደለም፣ አይደለም፣ ያ አይደለም። ነገር ግን አያቸው እነሱ ሰላማዊ ሰልፍን ብቻ አማራጭ አድርገው ይዘው ብጥብጥ አደረጉ። እነሱ ሰላማዊ ሰልፍ ይወጡና ይገለብጡና ይለኩሱና የሚጠቀምበት ሌላ የፖለቲካ ድርጅት ነው። ሌላ ከኋላ የሚጓዝ አለ፣ ከኋላ ዘንዶ አለ፣ አሳ ነባሪ አለ። እንዳይገርመ ወጥቶ ዲናችን ይከበር አላህ አክበር አላህ አክበር የሚለው እኮ አይደለም። ከአላህ አክበሩ ጀርባ ያጠመደ አለ ዘንዶ። እነሱ ሆኖላቸው ቢሳካ ይጠልፋሉ። የሰው ድምፅ ጠለፋ የተዘጋጃለለ። አንተ ትጮዋለህ፣ ያንተን ድምፅ ጠልፎ በአንተ ላይ ተሸጋግሮ እላይ ጉዳይ አስፈጻሚው ሌላ አካል ነው ተመራርጦ ቁጭ ይላል። የራሱ ግብአት አለው፣ ዓላማ አለው። ወላሂ አስጠንቅቀውናል ዑለማዎቻችን። አልሐምዱሊላህ አላ በሲረቲን በዕልም በእውቀት በሐዲስ በሰለፎች ግንዛቤ በቁርአን የምትመለከት ከሆነ እይታህ ያማረ ይሆናል፣ የተስተካከለ ይሆንልሃል። እኛ ዲናችን መጀመሪያ አላህ Subhanahu Wa Ta'ala إن تنصروا الله ينصركم ويثبت أقدامكم ቃል ኪዳን ተገብቶልን የትም ቦታ ላይ መስጂድም ይቃጠል፣ ሊገድሉም ይችላሉ፣ ሊያርዱም ይችላሉ፣ ሊቀቅሉም ይችላሉ። በዘይት አዎ ብዙ መዘዝ ሊደርስ ይችላል። በድሮዎች ላይ ደርሶባቸዋል። ከድሮ ነብያቶች ታሪክ ጀምሮ ስንመለከት الكفرة المجرمون قتلة الأنبياء قتلوا الأنبياء ነብያትን ገድለዋል። ነብያትን አሳደዋል። ምስኪኖችን ገለዋቸዋል። ምስኪኖችን ቀቅለዋቸዋል፣ አርደዋቸዋል፣ ቀብረዋቸዋል። ከነ ህይወት የቀበሩት አለ። ስንት ነገር አለ። ታሪክ ይህንን ይነግረናል። ነገር ግን ትክክለኛ ለውጥ ምድር ላይ የሚደርስ ለውጥ ኡማውን የሚቀይር ለውጥ ለማምጣት የአላህን ዲን ማገዝ። እስኪ አቂዳ ላይ አበርቱት። ጫት የሚቅም ጫቱን ይተው፣ ሲጋራ የሚያጨስ ሲጋራው ይወርውር፣ እስኪ ጫቱን ይጥፋ፣ እስኪ እነሳ ሽርክ ላይ ወደ ንጉሥ የሚሄደውን እስኪ አስጥሉት ከባዕድ አምልኮ፣ እስኪ መስጂድ አስገቡት፣ አቂዳ ይቅራ። ምን ተዋጋ አልተዋጋ፣ ጮኸ አልጮኸ፣ ለፈለፈ አልለፈለፈ፣ ይህ አይደለም ዋጋው። አላህ ቃል ኪዳን የገባልን በዚህ ነው። إن تنصروا الله ينصركم ويثبت أقدامكم። ወላሂ ይቺ ቃል ኪዳን ልባችን ልትበቀል ከደም ስራችን ልትገባ ከማንነታችን ጋር ልትዋሃድ የግድ ነው የአላህ ቃል ኪዳን። እንደ ይቺ አንቀጽ ትበቃለች። إن تنصروا الله አላህን ብትረዱት በዲኑ ላይ ብታስተምሩ፣ ብትታገሉ፣ ብታቀሩ፣ ዳዕዋ ብታደርጉ፣ ብታስተምሩ፣ ብትታገሉ ينصركم አላህ ይረዳችኋል። ይሄ የተስፋ ቃሉ ነው። የአላህ የተስፋ ቃሉ ነው። የአላህ የተስፋ ቃሉ ነው። ويثبت أقدامكم ይዞታችሁን ምን ያደርጋል? ያጠነክራል፣ ያጸናል። እግራችሁንም ያጸናል። ማንም ጠላት አይነቀንቃችሁ። ምን ካደረጋችሁ? የአላህን ዲን ከረዳችሁ። ለአንድ ቀን እኮ ነው ይወጣል፣ ይጮሃል፣ ሴት ወንዱ ተቀላቅሎ ማለት ነው። ወላሂ لا إله إلا الله إنا لله وإنا إليه راجعون። ሴት ልጅ እኮ حتى ተልቢያ ሐጅ ላይ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك اللهم لبيك አትጮህም እኮ لا ترفع صوتها እንደ ተልቢያ ሐጅ ላይ አንተ ወደ ሶላት ስትሄድ الله أكبر الله أكبر لا إله إلا الله ይጮሃሉ እንዴ? አይጮሁም። ሶላት ጀህር ላይ የለም አይጮሁም። ተከትለው ይሰግዳሉ። አለ ብቻዋን ካልሆነች አጅነብይ የሌለበት እንጂ فكيف ተቃውሞ ላይ ሙዛሃራት ላይ ሱመያ ውጪ ይሏታል። ሱመያ ሱመያ ያለ ስሟ ስሟ ሰጥተው والله ሱመያ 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 እንደዛ አይደለችም። ሱመያ ይቻ አይደለችም። ሱመያ እንደዛ አይደለችም። والله وقرن في بيوتكن ولا تبرجن تبرج الجاهلية الأولى። አላህ ለሱመያዎች እንደዚህ ነው ያላቸው። وقرن في بيوتكن እቤታችሁ ተረጋጉ ነው ያለው አላህ ሴቶችን። ብትወጣም ኒቃቧን ለብሳ ሐታ ራሱ የሰለፍ ሴቶች ቀደምት ሴቶች እኮ ወንድ ሲመጣባቸው መካከለኛ መስመር ለቀው በአጥር ጥግ ጥግ ሲሄዱ ልብሳቸውን እሾህ እስከሚይዝባቸው ድረስ በመካከለኛ መንገድ ላይ እንኳ ይሄዱ ነበር። አላህ አክበር እያለች ልትወጣ የኛ ሱመያ እንደዚህ ነው። ሱመያ በሆንሽ ኒቃብሽን በለበሽ፣ ሱመያ በሆንሽ ራስሽን በቆጠብሽ፣ ሱመያ በሆንሽ ቅርጽ የሌለው ልብስ በለበሽ፣ أختاه እህቴ ይሄ ነበር የሚያዋጣሽ። والله ولا تبرجن تبرج الجاهلية الأولى። የመጀመሪያ የጃሂልያው ዘመን ሴቶች ተጋጊጠው አደባባይ ላይ እንደሚወጡት አትውጡ ነው ያለው አላህ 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 الله عز وجل። ይህን ነው በቁርአን ያዘዘው። ግን ሱመያ ብለው ያስበረግጓቸዋል። ጸጉር ያቆማል እኮ እንደ ስሜት፣ እንደ ሞራል፣ እንደ አካሄድ ካየኸው ማዕበል መስሎ ሲወጣ አንዱ መሆን አለብኝ ነው የምትለው። ያስጯል። ጸጉር እንደ ስሜት ነው፣ እንደ ሸሪዓ አይደለም። እንደ ሸሪዓ አይደለም። ልብህ ተሰብሮ ወደ ጌታህ መዞር ነው አይደል እንዴ? ይሄ ነው ነብዩ عليه الصلاة والسلام መጀመሪያ ዲናችን የበላይነት እንዲያገኝ፣ እኛ ልዕልናችን እንዲመለስ፣ ታላቅነትን እንድናገኝ የአላህን ሸርጥ መተግበር ነው። إن تنصروا الله ينصركم ويثبت أقدامكم። ይሄ ነው። ሁለተኛው ነብዩ عليه الصلاة والسلام إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد في سبيل الله سلط الله عليكم ذلا لا ينزعه حتى ترجعوا إلى دينكم። ነቢዩ عليه الصلاة والسلام በሪባ መሻሻጥ ስትጀምሩ፣ የከብት ጅራት ተከትላችሁ ስትጓዙ፣ አዝርዕትን አታክልትን ይዛችሁ ሁል በቃ በመሬታችሁ ስትሰማሩ ዱንያን ግብግብ አድርጋችሁ ማለት ሪባ ሪባ አራጣ አራጣ ያራጣ ሰው ነው የሚወጣው። ያራጣ ሰው አይከለክሉትም። አልዳንም ካራጣ እንደዛ ወጥተህ ለምን ማዕበል አትሆንም? ምንም ገለባ ነው የምትሆነው። ምርት ነው የሚከብደው፣ ገለባ ይከብድ። ያ ይውሃል፣ ትጮሃለህ፣ ትመለሳለህ፣ ቤትህ ነው የምትቀመጠው በማግስቱ። በቃ ነገ ጁሙዓ ይወጣል፣ ቅዳሜ ጸጥ ነው፣ ረጭ ነው። በቃ ወደ ሱቅ ዲኑ ላይ የለም፣ ሶላቱ ላይ የለም፣ ጀማዓው ላይ የለም፣ አቂዳው ላይ የለም። ጫቱን አልተፋም፣ ሲጋራውን አልጣለም። ዱንያ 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 ዱንያ። وأخذتم أذناب البقر ورضيتم بالزرع አዝርዕትን ስትመርጡ ወይንም ደግሞ ዱንያ መሰብሰብን በመሬታችሁ ላይ ስትሰማሩ وتركتم الجهاد في سبيل الله በአላህ መንገድ ላይ መታገልን ስትተው በዳዕዋም በቂርአትም በተዕሊምም በተዓልምም በማስተማርም ዳዕዋ በማድረግም ትግላችሁን ስታቆሙ ጂሃድን በመውጣት ያንንም ስትተው سلط الله عليكم ذلا አላህ ውርደትን ያከናንባችኋል አሉ። ማናቸው ያሉት? ፍልስፍና እኮ አይደለም፣ የፖለቲካ ሰው ያወራው አይደለም፣ ፓርላማ ላይ የተነገረ አይደለም፣ ዲን ነው፣ እምነት ነው። ታላቁ ነብይ ናቸው የተናገሩት ነቢይ عليه الصلاة والسلام። لست أنا እኔ አይደለሁም፣ እኔ ምስኪኑ አይደለሁም የነገርኩ፣ መላእክተኛው ነብዩ ናቸው። ይሄም መስሚያ ጆሮ የላቸው፣ ይህም መስሚያ ጆሮ የላቸው። እነማን? ፈውዶውዮች፣ የማዕበል ሰዎች፣ የትርምስ ሰዎች፣ የብጥብጥ ሰዎች ይህንን አይመለከቱም። ይህን ስታደርጉ سلط الله عليكم ذلا አላህ ውርደትን ያከናንባችኋል፣ ይለቅባችኋል አሉ ነቢይ عليه الصلاة والسلام። لا ينزعه አያነሳውም ያ ውርደት حتى ترجعوا إلى دينكم ወደ ዲናችሁ እስከምትመለሱ ወደ አቂዳ፣ ወደ ተውሒድ፣ ወደ ተውሒድ፣ ወደ ተውሒድ ወደዚህ ስትመለሱ፣ ወደ ሱና ስትመለሱ፣ ቁርአንና ሐዲስን ተግባራዊ ስታደርጉ የዛን እስከዛ ድረስ ያን ውርደት አያነሳላችሁ። እንደፈለገ ዓለማችን በተመሳሳይ ሰዓት እንደው ሙሉ ቢሊየን ቢወጣ ማንንም ማንንም አያስቀይርም፣ ዋጋ የለውም። ይሄ ተግይር አያመጣም፣ ለውጥ አያመጣም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ይሄ እየተነገረን እኮ ነው፣ እንዴት መሄድ እንዳለብን፣ በምን መሄድ እንዳለብን አላህ በቁርአን እየገለጸልን ነው። ነገር ግን ይህን መስሚያ የላቸውም። ሐታ አንተን የሙስሊም ጉዳይ አስጨንቀው ፖለቲካ ነው፣ ድምፅ ጠለፋ ነው፣ ያሸነፈ ነው። والغوا فيه لعلكم تغلبون ተንጫጩ፣ እንደው እንድታሸንፉ ይገደላልና ተንጫጩ። በጫጫታ ነው የኛን ድምፅ ለማፈን የሚፈልጉት፣ እንዳይወጣ እንዳይረዳ ኡማው። እነዛ ብጥብጥ፣ እነዛ ዝም ብለው ነው፣ ተላላኪ ናቸው፣ ቅጥረኛ ናቸው፣ የፖለቲካ መጠቀሚያ ምን ይሉሃል? መጠቀሚያው እኮ እነሱ ናቸው። ቀድመው ጮሁ እንጂ ቀድመው ጮሁ፣ መጨረሻም ላይ ጮሁ፣ ቀድመውንም ጮሁ እንጂ አለበለዚያ ሸሪዓው ማንጋን እንደሆነ በደንብ ይታወቃል። ግን በድምፅ ብልጫ ነው ይጮሃል። በየመስጊዱ 20 መስጊድ ካለ 20ውም ላይ ተነስቶ ሰላማዊ ሰልፍ አለ ይላል። ይሄ ቃልቻ አይደለም እኮ መጀመሪያ ወላሂ በደመወዝ የሚተዳደር ነው። ወላሂ لا يؤثر ምንም ተጽዕኖ ያለውም አይደለም፣ ወኔም ያለውም አይደለም። ነገ ይወጣል ሸህ ከሌና ሙፍቲ ከሌ የደሴ ምን የደሴ መጅሊስ ፕሬዝዳንትና ምክትሉ ጸሐፊው ይሄን ድምፅ አስተላልፈዋል፣ ፈርመውበታል ብለው ያመጡታል። أعوذ بالله لا نقر به لا نقر به لا نقر به أبدا ኢንሻአላህ። ወላህ ከሐዲስ ከቁርአን ከሰለፎች ጋር እስከሆነ ድረስ በደንብ ልባችን ሙሉ ነው። ረሃም አለን፣ እረፍትም አለን፣ ከአኢማዎች ጋር ነን። እስኪ የሚሉት አለ። አንደኛ መመልከት ያለብን ስንመለከትና ስንጓዝ የምናየው ነገር አለ። ምናልባትም ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው የተናገሩት አለ። በሰዎች ላይ አትውጡ፣ አደጋ ነው፣ በእናንተም ላይ አደጋ ይደርሳል ብለው የነገሩን ነገር አለ። ረሱሉ ዓለይሂ ሰላቱ ወሰላም እዚህ ላይ እንትኑን ልንገራችሁና ለመንደርደር ያክል የሚሆናቸው አለ ከሐዲስ ከነቢ ዓለይሂ ሰላቱ ወሰላም ሐዲስ ከዛ ተነስቼ ነጥቦች አሉ ስሙ። عن جنادة بن أمية قال دخلنا على عبادة بن الصامت رضي الله تعالى عنه وهو مريض። ዑባደት ብን الصامت የሚባለው ታላቁ ሰሐቢይ ታሞ ነበር። እሱ ጋር ገባን ይለናል ታቢዒ። قلنا አልነው أصلحك الله እስኪ እንደው أصلحك الله حدث بحديث ينفعك الله به سمعته من النبي صلى الله عليه وسلم ከነብዩ የሰማኸው ሐዲስ እንደው አንተን የምትጠቀም አላህ ያድርግህና እስኪ አንተም የምትጠቀምበት የሆነን ከነብዩ የሰማኸውን ሐዲስ ንገረን አልነዋል። قال ሰሐቢዩም እንዲህ አለ፣ دعانا النبي صلى الله عليه وسلم فبايعنا ነብዩ ጠሩን ወደ እስላም ሙባያ አደረግናቸው። فقال አሉን فقال فيما أخذ علينا በእኛ ላይ ቃል ካስገቡን ነጥብ ውስጥ አንዱ ይሄ ነው አለ። أن بايعنا على السمع والطاعة في منشطنا ومكرهنا وعسرنا ويسرنا ቃል ኪዳን ተገባባን አለ ከመላእክተኛው ጋር። በእናንተ ላይ ምናልባትም አንድ አካል ስልጣን ቢይዝ እንዳታምሱ፣ ጸብ እንዳታስነሱ፣ ቀውጥ እንዳትፈጥሩ፣ ትርምስ እንዳታፈጥሩ፣ አደራ የመስማትን ነገር አደራ የመታዘዝን ነገር የሚለውን ቃል ኪዳን ከኛ ወሰዱ አለ። ተመችቷችሁም ጠልታችሁ፣ ቸግሯችሁም ተመችቷችሁ አደራ አሉን አለ። ቢመራረጡባችሁም አደራ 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 አሉ ነቢ ዓለይሂ ሰላቱ ወሰላም። ወአላ ኑናዚዐ አልአምረ አህለሁ የጉዳይን ባለቤት የስልጣንን ባለቤት ምን ላንለው፣ ላንሻማው፣ ላንሟገተው፣ ላንጨቃጨቀው እኛም ይገባላም ብለን ስልጣን ውስጥ በመግባት ሌላ ትርምስ እንዳንፈጥር። ኢላ አንተረው ኩፍረን በዋሃ ግልጽ የሆነ ክህደት ያያችሁ እንደሆነ ሲቀር ነቢ ዓለይሂ ሰላቱ ወሰላም عندكم من الله فيه برهان ማስረጃ ያለው የሆነ እናንተ ዘንድ ከሐዲስ ከቁርአን ግልጽ ያለ ማስረጃ ያለው ኩፍር ያያችሁበት እንደው ሲቀር እንጂ እንዳትወጡ በሱ ላይ ኩፍር ሳካየ መውጣት አለ ማለት ነው። ተግባባን አይደል? ባይሆን ምን አለ ቁድራ። እዚህ ላይ እብን ዑሰይሚን ረሒመሁላህ የነገሩንን እነግራቸዋለሁ። ወደ አራት ነጥቦችን አስቀምጠዋል። ይህን ሐዲስ የምንረዳው አለ። ከዚህ ሐዲስ አሚሩ አስተዳደሩ ገዢው ጉዳዩን የሚያስከደው ሙስሊም ከሆነ መውጣት አይፈቀድም። ምን እስከምታዩበት ድረስ ግልጽ የሆነ ክህደት፣ ግልጽ የሆነ በሐዲስ በቁርአን ማስረጃ እንደው ፍንትው ያለ ማስረጃ እስከሚኖራቸው ሐዲሱ ሙተፈቅ ዐለይህ ቡኻሪ ሙስሊም የዘገቡት ይህን ያያችሁ ነው። እሺ ለው ካነ ካፊራን አስልያ እንደው ዝም ብለን ስናየው ካፊር እሳ ቢሆን በላያችን ላይ የተሾመ በእኛ ላይ ያለው ይህ እሳ ቢሆን እዚህ ውስጥ ነው የሚገባለን። ኩፍራን በዋህ ብታይበትም ከፍሯል ማለት ነው። አስሉ ካፊርም ቢሆን ካፊር ነው ማለት ነው። እዚህ ላይ እሳ እንዴት ነው በዚህ ጉዳይ ላይ ይህንን ነቢዩ ዓለይሂ ሰላቱ ወሰላም ይህን ሐዲስ ገልጸዋል። ፉቃሃዎች قد أجمع الفقهاء ሊቃውንቶች ሙሉ በሙሉ ተስማምተዋል። على وجوب طاعة السلطان المتغلب والجهاد معه። አንድ አካል ስልጣንን ከተቆናጠጠና ከመጣብህ በኋላ አመፀኛ ቢሆን፣ ሸሪዓ ጋር ባይገጥም፣ ፋሲቅ ቢሆንም እንኳ አብረኸው ነው የምትጓዝ፣ አብረኸው ነው የምትጓዝ። በሱ ላይ ወጥተህ ብጥብጥ እንዳታስነሳ እረፉ ብለዋል ነቢይ عليه الصلاة والسلام። وأن طاعته خير من الخروج عليه። ፋሲቅ እንኳ ቢሆን ጂሃድ እንውጣ ሲል ራሱ ትወጣለህ። ምን ሆኖ የሙስሊሞች አሚር ሆኖ። አሁን ያዝልኝ ያለንበት أمير المسلمين አይደለም ልትለኝ ይሄ ጥያቄ ውስጥ እንደሚያጭር ይገባኛል። ግን ከዚህ ነው የምንነሳው። ከሙስሊም አገራቶች ላይ ሙስሊም ከሆነ አንድ መሪ አመፀኛ ቢሆንም እንኳ ሊጠጣ ይችላል፣ ዝሙት ሊሰራ ይችላል፣ የተለያዩ ሙሐረማት ሊሰራ ይችላል። ግን አትወጣበት። ፉቃሃዎች በዚህ ላይ ነው ያላቸው ኢጅማዕ። وأن طاعته خير من الخروج عليه በሱ ላይ ከመውጣት እሱን እሺ ብሎ መታዘዝ ይሻላል። ለምን? ይኸው ዒለቷ የምታገናኘ ለምን? لما في ذلك من حقن الدماء ደምን መጠበቅ አለ። وتسكين الدهماء ጥሬ ሰዎችን ምንም የማያውቁ የዋሆች አሉ አይደል? እነሱንም ማቀዝቀዝ አለበት። አለበለዚያ እነሱ ናቸው ጮኸው የሚወጡ። ደህማ መንደር ላይ ሶላተል ጀማዓ አያውቅም። የዛሬዋን የ speaker ጥሪ ግን ያከብራታል። አዛን ያልሰማው ሰውዬ حي على الصلاة حي على الفلاح ሲባል አዛን ሲደረግ ያልሰማው ሰውዬ የዛሬውን የሞንታርቦ ጩኸት ነገ ሰምቶ የት ይሄዳል? አደባባይ ይወጣልሃል። የነቢይ عليه الصلاة والسلام የአላህ ጥሪ ሙአዚን ሲጣራ ና ወደ መስጂድ ሲለው ግን ቤቱ ሲቅም ነበር። እቤቱ ቁጭ ብሎ ነበር። እመደቡ ላይ ሲሰግድ ነበር። የነገው ጥሪ ሊሄድ أعوذ بالله أعوذ بالله أعوذ بالله ونعوذ بالله የሚያስጠላ አካሄድ ማለት ነው። ዲኑ ያለው ወዲህ ማዶ፣ ሰው ያለው ተስፈንጥሮ ወዳ ማዶ። አጂብ ለአዛን ክብር አይሰጥም ለእንደዚህ አይነት አዋጅ የሚሰጠውን ያክል። ስለዚህ ምን አሉ እነዚህ ሊቃውንቶች ማለት ነው? وحجتهم هذا الخبر وغيره ይቺ አሁን የተናገርናት ሐዲስና ሌሎች ሐዲሶች አሉ። ولم يستثنوا من ذلك إلا إذا وقع من السلطان الكفر الصريح كفر الصريح ከነሱ የተከሰተ እንደሆነ ሲቀር እንጂ የዛት ጊዜ ለምን ነቢይ إلا أن يروا كفرا بواحا عندهم من الله فيه برهان ብለዋል። ያ የተከሰተ እንደሆነ ሲቀር የዛ ጊዜሳ ቁድራ ከሌለ መውጣት የለም። ለዚህም ብለው ታላላቅ ሊቃውንቶች ይህንን በእንትን ላይ ተናግረውታል። ፈትሑል ባሪ ላይ የተጠቀሰ ነው አሁን የምነግራችሁ ማለት ነው። እብኑ ሐጀር 13ኛው ሙጀለድ 5ኛው ገጽ ላይ ይህንን አስቀምጠዋል። ስለዚህ ምን መደረግ አለበት መፍትሄ ብለው ፉቃሃዎች ያስቀመጡት ነገር ምንድን ነው? ይህን ካደረጋችሁ وما ذلك إلا لأن الخروج على ولاة الأمور በባለስልጣን ላይ መውጣት يسبب فسادا كبيرا ትልቅ ጥፋትን ያመጣል። وشرا عظيما ከባድ አደጋን ያመጣል። فيختل به الأمن ሰላም ይጠፋል። وتضيع الحقوق የሰው ልጆች መብት ይጣሳል። የሚገደል አለ፣ የሚቆስል አለ፣ የሚረገጥ አለ፣ የሚደበደብ አለ። አንዱን አንዱ አዎ አለ አለ። ሴቶችን ይዘው ወጥተው ሰላማዊ ሰልፍ ላይ ድው ሲል ቆርቆሮ ሲመታ ፌዴራል መጣ ብሎ ረግጧት ይሮጣል። ረግጧት ሴት ሴት ይዘው ወጥተው ነበር። እነሱ መያ ይረገጣሉ። ምን ቢነሳ ድንገት አንድ አለ ቀውቃ ዱርዬዎች ተቀላቅለው ይገባሉ። ይገባና ምን ይለዋል? አሁን እንሂድ ወዴት እንሂድ እናቃጥለው እናጋየው ቤተክርስቲያኑ ይላል። አንዳንዱ አውቆ አውቆ ውስጥ ላይ ዱርዬ አለ ረብሽ ለማስነሳት ይሄ ይገባና ይሮጣል አውቆ እንዴት ነው እንደነኛ እየተቃጠለ ዝም የምንለው ይልና አቅጣጫ በማስቀየር ምን ይነሳል? ረብሽ ቀውጥ። እንደዚህ አይነት ቀውጢዎች አሉ። ያፈተልካል፣ አትችለውም፣ አታቆመው። የራሳችን ጸጥታለን፣ አታቆመውም፣ አታቆመውም፣ አታቆመውም። አልቆመም የትም ቦታ ጃስ ያሉትን ውሻ መመለስ አይችልም። አደጋ ነው የሚፈጠረው። ይሄ አለ። ይሄ ከወጣብህ በኋላ እንዴት አድርገህ ነው የምታቆመው? ህዝብ እኮ ነው፣ ህዝብ እኮ ነው፣ ወጥቷል። አትተኩስም፣ ያመልጣል። ካመለጠ በኋላ የሆነች ነገር ኩሽ ብትል ወይ እዛው አንዱ ወይ የሆነ ነገር ያደርጋል። የሆነች ነገር ብቻ ብጥብጥ የምታስነሳ የምታስደነግጥ ግው ብሎ ሲሮጥ ህፃናት ናቸው የሚረገጡ። ስላየን እኮ ነው፣ ስላየን እኮ ነው ሐቢቢ። የመጀመሪያው ሙዛሃራት አይደለም የነገው፣ ከዚህ በፊት ሲደረግ የነበረ ነው። በአዲስ አበባ ላይ ሲያምሱት የነበረ ነው፣ ሲያምሱት የነበረ ያ ነው። ስንት ሴቶች ተረጋግጠዋል። ደግሞ የረገጠው አይደለም ፌዴራል መጥቶት አይደለም። የዛን ጊዜ ራሱ ከኋላ ሸሽቶ እሱ ሩጫ ይችላል፣ ረግጧት ይዶል።
እሱ ጥሏት ነው በላዋ ላይ ረግጧት ይሄዳል። من العجب እግሬ አውጪ ብሎ ጫካ ይገባል። እሱ ወንዝ። አይ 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 ወንድነት ለምን ትወጣለህ? ዱዓ አታደርግም ቤትህ? እንደው አላህ Subhanahu Wa Ta'ala ብትጠይቅ አላህን ብትለምን ተመካከርክ፣ ሙስሊሞች ተመካከሩ፣ መስጂዳቸው ውስጥ በጸጥታ ተነጋገሩ። ማቀበል ወደሚመለከተው message ም ይሁን መልእክትም ይሁን ደብዳቤም ይሁን ይህን የተመለከተ ነው ረፉልና አስዝልም እንትን በልልም በልልም ብለህ መልእክትህን ማስተላለፍ። ከዛ ውጭ ምን አደረገ? ምን አወጣ? أعوذ بالله። ስለዚህ እነዚህ ሰለፎች እንዲህ إلا إذا رأى المسلمون كفرا بواحا عندهم من الله فيه برهان ነብዩ ተናግረዋል። فلا بأس أن يخرجوا على هذا السلطان لإزالته ይህም ባለስልጣን ለማስለቀቅ መውጣት ይቻላል። إذا كان عندهم قدرة ይችን ሸርጥ ነው እንዳዘነጉበት። ይሄ إجماع الفقهاء ቁድራ ያለ እንደሆነ ሲቀር ችሎታ። أما إذا لم يكن عندهم قدرة فلا يخرجوا እንዳይወጡ። أو كان الخروج يسبب شرا አደጋ ካመጣ أكثر የበለጠ فليس لهم الخروج መውጣት አይፈቀድም፣ አይቻልም። አይ ምን አሳወቀህ ነገ ደሴ ሰው ይሞት አይሞት ጅግጅጋ እኮ ሞቷል እየተባለ ነው መገናኛ ብዙሃን እያራገበ ያለው። ስንት ሰው ቆስሏል እየተባለ የአንድ ሰው ህይወት እኛ ዘንድ እኮ የአይጥ ህይወት አይጥ እኮ አይደለም፣ አይጥ ዝንብ እኮ አይደለም የሞተው ሰው እኮ። የአንድ ሰው ነፍስ መጥፋት ማለት ጂሃድ እኮ ነው። ጂሃድ ሌላ፣ ይሄ ሌላ፣ ይሄ ትርምስ እኮ ነው። ጂሃድማ አዎ አላህ በሸሪዓ አምጥቶታል። አዎ الجهاد ماض إلى يوم القيامة። እዛ ላይ ብትገደል نعم አንተ ሸሂድ ትሆናለህ። ሸርጡን የጠበቀ መስፈርቱን የጠበቀ እንደ ውዱእ ሸርጥ አለው፣ እንደ ሶላት ሸርጥ አለው፣ እንደ ሐጅ ሸርጥ አለው። ሸርጡን ያሟላ ጂሃድ ላይ የምትሞት ከሆነ አንተ ሸሂድ፣ ምናልባትም ንያህን ውስጥህን አላህ ነው የሚያውቀው። ሸሂድ የመሆን ሊኖር ይችላል። ብትቆስልም ያምርብሃል፣ ብትሞትም ያምርብሃል። እዛ ወደ ማዶ እንትን ውስጥ አስገብተው አስፋልት ላይ ሞቶ ሸሂድ ነው እንትና ሸሂድ ነው እያታለሏችሁ ነው። اتقوا الله አድርሰላል። ያለብን ሐቅ ይሄ ነው። መንገር ነው። መቀበል ያለ መቀበል አያገባንም እኛ። وما على الرسول إلا البلاغ በመላእክተኛው ላይ ማድረስ እንጂ ሌላ የለበት። ማድረስ ነው። አድርሰናል፣ ነግረናል። የሚሰማን ሁሉ ድምጻችን እየሰማ ያለ የሰለፊዮች صوت هذا صوت السلفيين የሰለፊዮች ድምጽ ይሄ ነው። ኢንሻአላህ بإذن الله ይሄ ነው። በዚህ ነው እኛ አቂዳችን አካሄዳችን። እና ሐሰኑል በስሪ ረሂመሁላህ የሚናገሩት ነገር አለ በዚሁ ጉዳይ ላይ በተመለከተ ማለት ነው። ይችኑ ጉዳይ በተመለከተ ከዚሁ ጋር በተያያዘ ሐሰኑል በስሪ እንዲህ ይላል። إن هذه الفتنة ይህች ፊትና አሉ እንደዚህ አይነት ፊትና ሲነሳ ሙዛሃራትን በመሰለ የሚከሰቱ ፊትናዎችና በሌላም ነገር የሚከሰቱ ፊትናዎች إن هذه الفتنة إذا أقبلت عرفها كل عالم وإذا أدبرت عرفها كل جاهل ይላል። ፊትና إذا أقبلت عرفها كل عالم ዓሊም ያውቃታል። በዕልም መነጽር ነው የሚያየዋ። ዓሊም ያውቃል። ታው ይላል። ታው ጥሩ አይደለም ይህ አካሄድ፣ ሰዎች መጥፎዎች ናቸው፣ ለፖለቲካ ፍጆታ ያውሏችኋል፣ ብጥብጡን ሌላ ይጠቀምበታል፣ እናንተ ታራግባላችሁ፣ የሚጠቀመው ሌላ ነው። ታው ይላሉ ዑለማዎች። ፊትና ሲመጣ ልክ ስትከሰት ስትል በዕልም ስለሆነ በበሲራ ስለሆነ የሚመለከቷት ታው ይላል። ዓሊሞች ያውቃሉ ጉዳዩ። ወኢዛ አድበረት የያዘችውን ይዛ ጀርባ ስትሰጥ ፊትና ከመጣች በኋላ የመታችውን መታ፣ ያጋጨችውን አጋጭታ፣ የገደለችውንም ደግሞ ሰበብ ሁና ከሞተ በኋላ عرفها كل جاهل መሀይም ሁሉ እዳ ፊትና ነበር እንደው መተው ነበር እንደው ማድረግ አልነበረብንም ይላል። ጃሂል የሚመከረው እላዩ ላይ ከፈነዳበት በኋላ ፈንጂ አምካኝ ማለት ነው። ምን ይመከራል? ፈንጂ አምካኝ ይመከራል እንዴ? አለቀ። ሞተ እኮ ፈነዳ፣ አይመከርም። አለቀ። የሞተ ሞተ ሞተ ታው ተብሏል። መጀመሪያ ተግባባን አይደል? አይዋ ጃሂል ከሄደች በኋላ ነው የሚያውቃል። ዓሊምሳ ገና ስትመጣ ታው ይላል፣ ያስጠነቅቃል። ታው ጥሩ አይደለም حتى ሰበቧ ነው። يقول شيخ الإسلام ابن تيمية رحمه الله وذلك أن الفتن ይህን የዘገቡት رواه ابن سعد في الطبقات بسند صحيح ዘግበውታል። አሁን ያልኳችሁ ሐሰኑ በስሪ ሸይኹል እስላም ኢብኑ ተይሚያ وذلك أن الفتن ይላሉ إنما يعرف ፊትና የሚታወቀው ما فيها من الشر إذا أدبرت ካለፈች በኋላ ነው አሉ። ተንኮሏ የሚታወቀው አደጋዋ የሚታወቀው ካለፈች በኋላ ከሰልፍ በኋላ። ዑለማዎች ቀድመህ ታው ተጠንቀቅ ነው የሚሉት።
እነዚህኞቹ ደግሞ የተገደለው ከተገደለ በኋላ ላለማፈር በካሴቱ ይለቅልሃል፣ ብቅ ይላል በቲቪ አፍሪካው። አልሐምዱሊላህ ሙስሊሞች የሞታችሁ የሞተባችሁ የቆሰለባችሁም ተጽናኑ፣ አብሽር፣ ብዙ ነገር ይደርስብናል፣ ፊትና ነው ነገሩ ይሏቸዋል። ለምን አውጥተው በሐዲስ በቁርአን ተደግፈው አውጥተው አይደለም። ይህንን እንግዲህ የሚያዳምጥ ይመከራል። ምን ማለት ነው? በቃ ሸሂድ ነው ሊባል፣ ሸሂድ ነው ሊባል ማለት ነው። እዚሁ ላይ ከዑለማዎች ንግግር ቀደም ብዬ የምናገረው ንግግር የታላቁ ዓሊም፣ ታላቁ ሸኽ፣ ታላቁ ዓሊም መሐመድ አሸይኽ መሐመድ አሊ አደም እብኒ አደም ሐፊዘሁላህ፣ አላህ ይጠብቃቸው። መካ ላይ ታላቁ ሊቅ የሚገርሙ ታላቅ ዓሊም ናቸው። የሚገርም ዓሊም ማለት ነው። ይህ ዓሊም ተጠይቀዋል። ምን ተጠይቀው ነበር? እንዴት ነው አንድ ሰው ሰላማዊ ሰልፍ ላይ ቢሞት ሸሂድ ይሆናል እንዳሏቸው። እንዴት ነው ሸሂድ የሚሆነው? ሸሂድ هؤلاء بمنزلة الملائكة፣ በመላኢካ ደረጃ ያሉት ሹሃዳዎች ጋር ይህንኛው የሞተው እኮ إنما ماتوا على سبيل الشيطان፣ በሸይጣን መንገድ ላይ እኮ ነው የሞቱት። እንዴት ነው ሸሂድ የሚሆኑት አሉ። የኒህን የታላቅ ዓሊም ድምፅ ውጠውታል። አይወጣ ወደ ውጭ የዑለማ ንግግር፣ የፖለቲከኛ የወሬኛ አልቀራም። ዲግሪ ተመራቂ ነው አልቀራም። ወይንም ደግሞ ዲፕሎማውን ይዟል አልቀራም። የ12ኛ ክፍል ተማሪ ነው አልቀራም። አስተማሪ ነው፣ teacher ነው። ይሄ teacher ወጥቶ ነው የሚመራው። እንግዲህ ሰው ኑ እንውጣ ብሎ የሚያግበሰብስ እሱ አለችው፣ እሱ አለችው መስመር ብቅ ማለት ይፈልጋል። እዩኝ ተጠሏል። እግር መንገዱን ይታወቃል። የፖለቲካ ፍጆታ ማለት ይችላል። ሸህ እኮ አሉ አቦ ረሒመሁላህ፣ አላህ ይዘንላቸው። ኢማሙል ዓለም። وذلك أن الفتن إنما يعرف ما فيها من الشر إذا أدبرت، ካለፈች በኋላ ነው አሉ። فأما إذا أقبلت فإنها تزين، ስትመጣማ ትሸበረቅልሃለች አሉ። የሚያጌጣት ብዛቱ ውጣ ውጭ ሱመያ፣ ውጣ አማር፣ ውጣ ያሲር ይሉሃል። ውጣ ሐምዛ፣ እነ ሐምዛ ዛሬ የሉ፣ እነ ዑመር የሉ፣ እኔ እናንተ ነን ሐምዛ፣ እኔ እናንተ ነን ዑመር፣ ውጣ ይሉታል። የዚህ ሰዓት ጀነነኝ ጻጽፎ ይወጣልሃል። ነገር slogan እምቡ ነው ነገር የለም እኮ ሶላት እኮ የለም እምቡ። ሀታ ና ጂሃድ እስኪ ብትለው እቤቱ ነው የሚገባው እጓዳ። تزين አያቸው የሸኽ ንግግር። ويظن أن فيها خيرا፣ ኸይር ያለባት ትመስላለች አሉ። ለምን ፊትና ገና ስትመጣ አሸብራቂዎቿ፣ ቀስቃሾቿ፣ ፎካሪዎቿ ይበዛሉ። ያሸበርቁልሃል የተለያየ ነገር እየለቀቁ የእንትና ኢማም እንዲህ ብለዋል፣ የታላቁ መስጂድ የአረብ ገንዳው ኢማም፣ የሸዋ በሩ ኢማም እየተባለ ነው የሚነገረህ። ማን ነው ኢማም ያላቸው? ማን ነው ዓሊም ያላቸው? ማን ነው የመሰከረው? ማን ዑለማው የመሰከሩ? لا የለም። በቃ ኢማም ናቸው። ኢማም መሪ ማለት ነው፣ መስጂድ ያሰጋጅ ማለት ነው። እዛ አይደለም አላህ የመስጂድ ያሰጋጅ ማለት ነው። የምታውቀው እኮ ነው። ቀድርን የሚያውቅ ያውቃል፣ ሁሉም ያውቃል። እባክህ ማንበብ የቻለ ሁሉ ጎበዝ አስተማሪም ተማሪ ሆነህ ታውቀዋለህ። ልንገርህ፣ ተማሪ ናችሁ ቢሉን እንኳ እናንተ ገና ጧሊበል ዒልም ናችሁ ቢሉን እንኳ ነገር ግን ጎበዝ ተማሪ አስተማሪን ያውቃል። የገባውን አስተማሪ ያልገባውን አስተማሪ ለይቶ ያውቃል። ተማሪ ሆኖ አስተማሪውን የሚያንቀጠቅጣል። በማዕሉም የታወቀ ነው። ስለዚህ ያየ የሚያውቅ ያውቃል። እምዬ በመስኮት እንተያያለን፣ እምዬ እንተዋወቃለን፣ የሚያውቅ ያውቃል። ችግር የለም። ይህ አይደለም ዋናው። ይኸው ያስ እከሌ ኢማም ብሏል፣ እከሌ የመጅሊስ ዳኛ ብሏል። ምን መጅሊስ ነገር ጀምዕዩም እኽዋንዩም አንድ ላይ ነው ተሰብስበው የሚወጡት። ዋና ጸሐፊያቸው ቀስቃሹ ማን ነው? ጀምዕያ አይደል? አዎ ጀምዕይ ነው። ነገር ግን من العجب ሙዛሃራት ላይ የሚጮሁ አሉ ደግሞ የሚያስመስሉ። فإذا ذاق الناس ሰዎች ሲቀምሱ ما فيها من الشر ተንኮል ውስጥ እዝች አደጋ ውስጥ ያለን ተንኮል ሲያጣጥሙ والمرارة والبلاء በላውን መራራውን ሲጎነጩ ሲጋቱ صار ذلك مبينا لهم مضرتها እንደገና አዲያ ጉዳት ይመጣ ነበር። እንደው ተሳስተናል፣ እንደው ቸኮል ባንል ማለት ይጀምራል። ግልጽ ታደርግለታል። وواعظا لهم أن يعودوا في مثلها የእሷን ቢጤ እንዳይገቡ መማሪያ ትሆናቸዋለች አሉ፣ ትገልጽላቸዋለች። ይህም ለነማን ነው? ለሚመከር፣ በጥፋቱ ለሚመከር። ይቺ ታላቅ ሸኽ የተናገሯት መንሀጅ ሱና አነበዊያ ለሸይኽ ልእስላም እብኑ ተይሚያ ረሒመሁላህ 720 በ728 ነው የሞቱት። ከዛ ዓለም በሞት የተለዩት እኒህ ታላቅ ሸኽ ማለት ነው። መንሃጁ ሱና አነበውያ የሚባለው ላይ አራተኛው ሙጀለድ 409 ላይ አስቀምጠዋል። ማን ሸይኹል እስላም እብኑ ተይሚያ ረሒመሁላህ ብዙ አደጋ እንዳለበት ዑለማዎች ታላላቅ ሊቃውንቶች ተናግረዋል። እዚሁም ታላቁ ሊቅ አልሙዛሃራት ከሚለው ላይ ነው የወሰድኩት። في ميزان الشريعة الإسلامية ፈውዛን አልፈውዛን ተቅዲም አድርገውታል። ፈውዛን አልፈውዛን የተናገሩት ነገር አለ። ሙዛሃራትን በተመለከተ ያሉት ጉዳይ አለ። እኒህ ታላቅ ሊቅ ማለት ነው። ሙዛሃራትን በተመለከተ ቀድሜ የሳቸውን ላምጣው እስኪ ልመልከተው highlight ኡን ያክል ነው። ብዙ ሙሐረማቶች፣ ብዙ ሻኢዓቶችና ሙስሊሞች ውስጥ ያሉ ፈውዳዎች አሉ፣ ብጥብጦች አሉ፣ ትርምሶች አሉ። ومن أشد ذلك ከነዚህ ውስጥ በጣም አደገኛው المظاهرات القيام بالمظاهرات ሰላማዊ ሰልፍ ብሎ አደባባይ መውጣት ነው። ማን ይሄን ያሉ? ፈውዛን አልፈውዛን ታላቁ ሊቅ በአሁን ሰዓት የፈትወ ዳኢማ አንዱ ታላቁ እንቁ ሊቅ ታላቁ ዓሊም ናቸው። ማዕሩፍ መሽሁር ናቸው። ምንም ታዕሪፍ የሚያስፈልጋቸው አይደለም። ቃለ ፈውዛን አልፈውዛን ከተባለ ታላቁ። والاعتصامات እንደዚሁም ኢዕቲሳማት፣ ኢድራባት፣ ሰላማዊ ሰልፍ፣ አድማ መምታት ይህንን የመሳሰሉ وإعلان العصيان لولاة الأمور فقد حرم الإسلام ذلك ይህንን እስልምና እርም አድርጓል። وتوعد عليه بأشد الوعيد ኃይለኛ ዛቻ ነው አላህ سبحانه وتعالى በተለያዩ የቁርአን አንቀጾች የዛተው ብለው ይናገራሉ። وفي ذلك كفاية في الرد ይሄ ሪሳላው በጣም ጥሩ ነው አሉና እታች ላይ እንዲህ ይላሉ። አላህ سبحانه وتعالى ይህንን እንደዚህ አይነት ብጥብጥና እንደዚህ አይነት እንትንን አስተምህሮትን ከልክሏል። እነዚህ ይህንን የሚያሰማሩትና በኡማ ውስጥ የሚያሰራጩት እነማን ናቸው? ኩፋሮች ናቸው። ኩፋሮች ናቸው። የመጀመሪያ አምጪዎች ምዕራባውያን ናቸው። ስለዚህ ይህንን ልንርቀው ይገባል ብለው የተናገሩበት አለ። የራሳቸውን እንትን ደግሞ አመጣዋለሁ። እስከዛ ድረስ የሚሉትን ነገር አንዳንድ ነገር ልበላችሁ ኢንሻአላህ። የሚሉት ነገር አለ። ምናልባትም አስተዳደሩ ካፊር ከሆነሳ ብለን አንዳንድ ነገር የጀመርነው ነገር አለ። እብን ዑሰይሚን ረሂመሁላህ አላህ ይዘንላቸውና አንድ من ولاة الأمور አሚር የሆነ من ولاة الأمور የሆነ አንድ አስተዳደር እሱ እነዚህን ነጥቦች ከተገኙበት መውጣት ይቻላል። በሱ ላይ መቀየር የምትችልና እሱን አስወግደህ ያለምንም ጥፋት ቦታው ላይ ሌላ አካል መተካት የምትችል ከሆነ እየበለው ያስቀመጡት አለ። ከምን ሐዲስ ላይ ነው? وألا ننازع الأمر أهله إلا أن تروا كفرا بواحا عندكم من الله فيه برهان ያለችዋን የተመለከተ ነው። ክህደት ካያችሁበት መውጣት ይቻላል የሚል ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ እስቲንባጥ እናደርጋለን ብለው ኩፍረን በዋህ ካየንባቸው ወይ ገዢው አስሉ መጀመሪያ ሲቀመጥ ካፊር ከሆነ በሱ ላይ ወጥተን መገልበጥና እሱን ማስወገድ እንችላለን የሚል ምናልባትም ከዛ ሐዲስ ላይ ሰዎች ሊይዙ ይችላሉ፣ ግን አያስከድም። ስሟቸውማ وقال شيخنا العلامة ሙሐመድ አልዑሰይሚን ሳሌሕ አልዑሰይሚን ማለት ነው ረሒመሁላህ አላህ ይዘንላቸውና እንዲህ ብለዋል። ያዙማ የእሳቸው ራሱ ያመጧት እንትን ካፊ ነው። እንዴት ነው ካፊያ? الأئمة لا يجوز الخروج عليهم إلا بشروط مغلظة ይላል። መሪዎች ላይ መውጣት አይፈቀድም። መሪዎች ላይ መውጣት አይፈቀድም በሽሩጥ እንጂ። ሙገለዛ ከባድ ከባድ የሆኑ መስፈርቶች አሉ። لأن أضرار الخروج عليهم أضعاف أضعاف ما يريد هؤلاء من الإصلاح። አያችሁ፣ የሚከለከልበት ምክንያት የሚወጡት ሰዎች የሚያስገኙት ጥቅም በጣም የሚያመጡት ጉዳት ጥቅማቸው አናሳ ነው። የሚያደርሱት ጉዳት أضعاف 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 እጥፍ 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 ነው። እጥፍ ከምን እዛ ሂደው ወጥተው ከሚያገኙት ጥቅም የሚያመጡት ጉዳት እጥፍ አጥፎ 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 ይበልጣል። አደጋ ነው የሚመጣው። አደጋ ነው የሚመጣው። ለዚህ አንደኛ የተቀመጠ ሸርጥ አለ። አንደኛ أن نعلم علم اليقين أنهم أتوا كفرا በትክክል كفرا بواح መፈጸም አለባቸው። አንድ በል كفرا بواح ሊፈጽሙ ያዝልኝ ይችን ሸርጥ ግልጽ የሆነ ክህደት ሊፈጽሙ እሺ ፈጽመዋል እንበል። ቀጥሎ ሌላ ሸርጥ ይቀመጣል። ፈጽመዋል እንበል ወይ ካፊር ነው እንበል ከአስሉ። ሁለተኛ أن نعلم أن هذا الكفر صريح ليس فيه تأويل ምንም ተእዊል የማንጠቀምበት ግልጽ የሆነ ክህደት መሆን አለበት የሚለው واضح መሆን አለበት፣ واضح መሆን አለበት፣ ግልጽ መሆን አለበት አሉ። ሁለተኛው ይሄ ነው፣ ግልጽ መሆን አለበት። ያዕቆብ ክህደት ሊገኝበት ክህደቱ በሸሪዓ የተረጋገጠ ሊሆን። አሁንም ይሄ ለምን ይጠቅመናል መሰላችሁ? እሺ ክህደቱን አወቅ ነው፣ ሙስሊም ነበረ فهو ካፊር ሆኗል፣ ارتد عن دين الله፣ ወይም ደግሞ አስሉ ምን ነበረ? ካፊር ነበረ። ይህን ይይዝላል። ሶስተኛ أن يكون عندنا فيه من الله برهان ودليل قاطع مثل الشمس أن هذا كفر፣ እንደ ፀሐይ ግልጽ የሆነ ክህደቱ የተረጋገጠ አካል መሆን አለበት ከሱ ልታወርደው። እሺ አሁንም እንደ ፀሐይ ግልጽ የሆነ ማስረጃ አገኘን፣ ካፊር ነው ወይንም ደግሞ ካፊርነቱ ምንም አያወላውልም እንበል። አራተኛ القدرة على إزالته፣ ይህች ናት እንግዲህ የምትገድበን القدرة على إزالته። أما إذا علمنا أننا لا نزيله إلا بقتال፣ በጦርነት እንጂ እማናስወግደው ከሆነ፣ እማንቀይር ከሆነ፣ ጉዳይን እማናስቀይር ከሆነ፣ تراق فيه الدماء ደም መፋሰስ ካመጣ፣ وتستباح فيه الحرمات ክብር ከተጣሰ፣ ሴቶች የሚደፈሩ ከሆነ فلا يجوز أن نتكلم أبدا። ስለዚህ ጉዳይ እንድች ብለን አናወራም። ይሄ የሚመጣማ ከሆነ አናወራም። እንደው ስለዚህ ጉዳይ አይደለም መውጣት፣ አርፈህ ተቀመጥ፣ እረፍ እረፍ፣ ዱዓህን አድርግ፣ እቤት ውስጥ ዱዓህን አድርግ፣ መስጊድ ውስጥ ዱዓህን አድርግ። ولكن نسأل الله أن يهديه أو يزيله። መፍትሄ አምጣ ይሉናል። ይሄው የዓሊም ታላቁ ዓሊም መፍትሄ አምጧ፣ ታዲያ ምን እናድርግ ይሉናል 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 ይሉናል። እናንተ ተዋችሁ፣ ታዲያ መፍትሄ አምጧ። መፍትሄው ይሄ ነው አሉ ሸህ። ولكن نسأل الله አላህን እንለምነዋለን أن يهديه እንዲመራው፣ أو يزيله ወይ እንዲያስወግድልን ወይ ሁኔታውን አላህ እንዲቀይርልን ያ አላህ እናነባለን፣ እናለቅሳለን። ይሄ ነው የተቀመጠው፣ በትክክል ነጥብ ላይ የተቀመጠው ይሄ ነው። በዚህ አይነት መልክ ተግባባን ማድረግ ያለብን ይሄ ነው ይላሉ ሸህ። لأننا لو فعلنا وليس عندنا قدرة ችሎታ ሳይኖረን ብጥብጥ ውስጥ ብንገባ فهل يمكن أن يتزحزح هذا الوالي الكافر ሊለቅልህ ይችላል? አይለቅልህም፣ አይለቅልህም። عما هو عليه لا بل لا يزداد إلا تمسكا بما هو عليه ባለበት ነገር ሙጭጭ ነው የሚያደርገው። አሃ እነዚህ ሰዎች ከለቀቋቸው አያችሁ እንዴት እንደሚቀሰቅሱ፣ ዛሬ ይችን ከተናገሩ ነገ እንገልብጥ እኮ ሊሉ ነው ይልሃል። ነገ እንደዚህ ነው የሚል ነገር። አዎ የሰው ልጅ መጠንቀቅ አለበት፣ ይጠነቀቃል። ከለቀካቸው ነገ ሂዶ እኮ ጂሃድ ብሎ ሊከፍት እኮ ነው። ከለቀከው እኮ ወደታች ሊወርድ ነው። ከለቀከው መሳሪያ ሊያስገባ ነው። የተለያየ ነገር መጦዝ ይጀምራል። የተለያዩ ፖለቲካ ድርጅቶች ያጦዙታል። አሁን ያጦዙታል። ይህን የሚጠቀም አለ ከኋላ ሌላ ሌላ ይህንን የሚያጦዝ ኃይል አለ። ይህንን ሊያጦዝ ማለት ነው። ያጦዘዋል። እንግዲህ ኦነግ መጣልህ ይልሃል፣ እንደዚህ መጣ ይልሃል። ጫና የሚፈጠረው እኮ ስም እየተለጠፈ ነው። ይሄ እንደው ተቅይ ነው ብሎ መጥቶ በጥፊ አይመታህም። ጥሩ ሰው ነህ አንተ ብሎ በጥፊ አይመታህም። ኦነግ ነህ ብሎ ነው የሚጠፈጠፈ። ይሄን ነው የሚያመጣው። ኦነግም አትሆን የትም ሀገር ለምን እንደው ጎጃም እምብርት ላይ አትወለድም ኦነግ ይልሃል። በቃ አለቀ። ከመጣ መጠቀሚያ ነው፣ መዋሸት ነው፣ ቅጥፈት ነው፣ ማስመሰል ነው፣ ማግበስበስ ነው። ይሄ ነው አሰር። ይሄው ሸኽም ማለት وما أكثر الذين يناصرونه ይህንን ደግሞ የሚረዱት ምን እንዳበዛቸው በጣም ብዙ ናቸው አሉ። سمعنا بالخروج عليه مفسدة عظيمة እንደውም ከባለፉት ብዙ ሰዎች እየወጡ አጃኢብ ሰምተናል አሉ። አጃኢብ ሰምተናል። لا يزال بها الباطل بل يقوى بها الباطل ባጢል እየጠነከረ ባጢል በባጢል ሽንትን በሽንት ማጠብ ነው። ሽንትን በሽንት ማጠብ ነው። ሽንት ነጃሳ ነው። በሽንት አጥበው ይጸዳል? አይጠራም። የለም። ሽንትን በሽንት ማጠብ ዋጋ የለውም። የብስ ታሰፋዋለህ እንጂ። ويكون الإثم علينا ወንጀሉ በእኛ ላይ ነው። አርፈን ነው መቀመጥ ያለብን። فنحن الذين وضعنا رقابنا تحت سيوفه በሰዎች ሰይፍ ስር አንገታችን እያስቀመጥን ያለነው እኛው ነን። እኔ አይደለሁም እያልኩ ያለሁት ማናቸው የሚሉ እብን ዑሰይሚን رحمه الله እራሳችንን አንገታችን ለሰይፍ እየሰጠን ያለን ራሳችንን እየተደበደብን ያለን ጥርሱም ይወልቃል ለሚቆስላል። በእልህ ተነስቶ ሌላ ያደርጋል። እዚህ እየተቀሰቀሰ ነው። እንደዚህ ምትላለፍ ፋኖ ጥሪ ሊደረግ ነው ማለት ነው። አውሉ ቀጠሉ ሸ ولا أحد أحكم من الله ከአላህ የበለጠ ፈራጅ ከአላህ የበለጠ ጥበበኛ ማንም የለም። ولم يفرض القتال على النبي صلى الله عليه وسلم وأصحابه رضي الله تعالى عنهم በነቢዩም ላይ በሰሃቢዮችም ላይ አላህ ጂሃድን ዋጅብ አላደረገም። إلا حين كان لهم دولة مستقلة የራሳቸው አቅም፣ የራሳቸው ጉልበት፣ የራሳቸው አመራር፣ የራሳቸው አካሄድ ሲኖራቸው መዲና ከሄዱ በኋላ ይሄው ዝም ብለው ከስር እንዲኖሩ ነው።
አላህ سبحانه وتعالى ዝም ነው ያላቸው። وإلا فإنهم كانوا يهانون في مكة፣ መካ ላይ እኮ ብዙ ኢሃና እየተደረገባቸው ነበር። الذي يحبس، هناك من يحبس የሚታሰር ነበረ። والذي يقتل የሚገደል ነበረ። ሱመያን አደባባይ ላይ እኮ ነው የገደላት። አደባባይ ላይ በጦር እኮ ነው በብልቷ ነው የወጋት። من العجم ማለት ነው። አቡ ጀህል ገደላት። ይሄ ሁሉ ነበረ፣ ግን ጂሃድ አልወጡ። ግን እሪ ብለው አደባባይ አልወጡ። ምን ያደርጉት አይቻልም፣ አላደረጉትም። ተግባባን አይደል? ይሄው የተገደለም ነበር። والذي توضع عليه الحجارة ትኩስ ድንጋይ እሆዱ ላይ እምብርቱ ላይ ሲደረግበት የነበረ አለ። አረሟጫ አሸዋ ላይ አንጋለው። ማንም ራቁቱ ማንም ቢላል። ይሄ ሁሉ የተደረገ ነበር። ومحمد رسول الله صلى الله عليه وسلم يرجع من الطائف። የነብዩን ታሪክ አንብበው እስኪ متفق عليه በሆነ ሐዲስ ቡኻሪ ሙስሊም በዘገቡ ነቢይ عليه الصلاة والسلام ጣኢፍ ሄደው ሲመለሱ ምንድን ነው ያደረጓቸው? በድንጋይ እየወረወሩ ባሪያ ለቀውባቸው አድምተዋቸው ስንት አድርገዋቸው ቀርነት ሰዓልብ ስደርስ ነበር ራሴን ያወቅኩት አሉ ነቢይ عليه الصلاة والسلام። ይኸው ሁሉ መዓት ደርሶባቸዋል እኮ። يرمونه بالحجارة حتى أدمع ያው እግራቸውን ነቢን عليه ግን ولم يؤمر بالقتال እስካሁን ድረስ ነብዩን ጂሃድ ውጣ አላላቸው። ምን እስከሚሆን አቅም እስከሚያገኝ። ይቺ ከታሪክ የምንማረው አቅም እስከምታገኝ። ለምን ولذلك مع الأسف الشديد لا تجد أحدا عصى الرسول عليه الصلاة والسلام وخرج على الإمام። ማንም ነብዩን አምጾ ደግሞ የወጣና ራሱ ትግል እንክፈት ያለም አልነበረም። ተግባባን። ስለዚህ ኢማም ሲባል ኢማም አልአዕዘም ፈልጌበት እንዳልመስልህ አሉ። አሁን ኢማም ማለት አሁን በየከተማው የራሱ ኢማም አለ። ውጭ ላይ ብንመለከት ኢማሞች አሏቸው መሪ ወይንም ደግሞ የሀገር የሳዑዲ መሪ፣ የማን መሪ የማን መሪ እየተባለ ኢማም አልአዕዘምም አይደለም። ያማ የታለ ዋናው የሙስሊሞች ኸሊፋ ማለት ነው። አሁን በየሀገሩ ያለው እማስበው ብለው ሸህ ይህን ተናገሩ። አሸርህ አልሙምቲዕ ላይ ተናግረዋል። 11ኛው ቅጽ ላይ ታገኘዋለህ። ከ323 እስከ 324 ድረስ ታገኘዋለህ። ይህንን በደንብ አድርገህ ሞክረው። ይሄ ነው መፍሰዳዋን highlight ኡን ነካ ነካ ላድርግላቸው። በሰላማዊ ሰልፍ የሚመጡ አደጋዎች ዑለማዎች ያስቀመጡት አለ። ለምሳሌ ከታላላቅ ሊቃውንቶች ውስጥ وقال الشيخ ሰሊም አልሂላሊ حفظه الله አላህ ይጠብቃቸውና የዓላመቱል አልባኒ ተማሪ ናቸው። እኔ ታላቅ ሊቅ ማለት ነው። ታላቅ ዓሊም፣ ታላቅ ዓሊም የዓላመቱል አልባኒ ታላቅ የቀራቸው ቅሪታቸው የሚባለው አንዱ ይሄ ነው። አብዛኛዎቹ ጀምዕያ ይበላቸዋል፣ ህዝብያነት ይበላቸዋል። ጥሩ ሰው ላይ መማር ጥሩ ያደርጋል ማለት አይደለም፣ ይበላቸዋል። ነገር ግን ሰሊም አልሂላሊ ታላቁ ሊቅ ነው። الصحيح المصفى ለነቢ عليه الصلاة والسلام ሲራ የጻፈው ማለት ነው። የዓላመቱል አልባኒ ተማሪ ናቸው። እንዲህ ይላል መፋሲዱሃ أكثر من مصالحها። ያዙልኝ መፋሲዷ ልጀምር። ይሄ ነው አንደኛ። ሁለተኛው ክፍል መፋሲድ የሰላማዊ ሰልፍ ጥፋት የምታመጣው የምታስከትለው አደጋ መፋሲዱሃ أكثر من مصالحها ከምታስገኘው ጥቅም የምታመጣው ጉዳት ያመዝናል። ወኢስሙሃ أكثر من نفعها ከጥቅሟ ጉዳቷ ያመዝናል። ومن كان كذلك ከጥቅሙ ጉዳቱ ያመዘነ ነገር ደግሞ ሐራም كما في تحريم الخمر وإثمهما أكبر من نفعهما። ልክ እንደዚህ ነው፣ እንደ ኸምር ማለት ነው። መጠጥ አስካሪ መጠጥና ቁማር ጥቅም ነበራቸው አይደል? ወኢስሙሁማ ጉዳታቸው፣ ወንጀላቸው፣ አደጋቸው ግን أكبر من نفعهما ከጥቅማቸው ያመዝናል አለ አላህ። ስለዚህ ሐራም ሆነ ማለት ነው። ሐራም እንደዚህ ነው። ጥቅም አለው ትሉናላችሁ። አዎ ማዕበል ሆነ ስትመጣበት የመንግስትን አቅጣጫ እናንቀጠቀጠዋለን፣ ፖሊሲውን ይቀይራል ይላል። ጉዳቷ ግን ያመዝናል። እንዳይመስል ዛሬ ላይ ቆይ አሁን አዋጥተን እንሰራዋለን፣ ከዚህ በኋላ ጸጥ ይላል። ሌላ ነገር የለም። እንግዲህ ጥቅም ካሉ ማለት ነው። ያውም ምን ሆኖ ማለት ነው ሰው ተገድሎ ተጨፍጭፎ ቆስሎ ደምቶ ሴት ልጅ ወጥቶ اختلاط ተፈጥሮ አደጋ ማለት ነው። እየተግባባን ነው። ومن تأمل من مفاسد المظاهرات ከሙዛሃራት መፋሲድ ያስተነተነ ሰው፣ የተገነዘበ ሰው፣ የተመለከተ ሰው በግልጽ የሚያየው ነገር አለ። من مفاسد المظاهرات وقارنها بمصالحها وجد أن مفاسدها متيقنة ومصالحها مظنونة። ምን ሆና ያገኛል? ጥቅሟ ገና ብዥታ ነው። ሊሆን ይችላል፣ ላይሆን ይችላል። ጉዳቷ ተጨባጭ ነው። ይሄው እያየን ይሄው እየሰማ በባሌም በጅጅጋ እየሰማን ነው፣ ግልጽ ነው። እስኪ እንመልከት። ومفاسدها راجحة ومصالحها مرجوحة فمن مفاسد المظاهرات አንደኛ انصراف الأمة عن الوسائل الشرعية المعتبرة ሸርዓ ተደርጎ ከተቀመጠው መፍትሄ ማፈንገጥ ወደ ኢሸርዓዊ ወደ ሆነ ያለ እንደ አዎ እንዴት አላህ Subhanahu Wa Ta'ala እና መላእክተኛው የተናገሩትን ሰዎች ትተው ሰለፉን الصالح ወአታር السلف الصالح ትተው ወደ ምን ይሄዳሉ? ምዕራባውያን ወዲያመጡት ወደ ሰላማዊ ሰልፍ ወደሚባለው አላህ በቁርአን ያስቀመጠው መፍትሄ إن تنصروا الله ينصركم ويثبت أقدامكم። ነብዩ عليه الصلاة والسلام ወደ ዲናችሁ ተመለሱ حتى ترجعوا إلى دينكم። ሰለፉን الصالحም ወደ ዲናችን እንመለስ አላህ ያግዘናል። ይህንን ትተው ኢሸርዓዊ ወደ ሆነው ይሄዳሉ። لقد رأينا من يزهد في قوله تعالى أو من يزهد ችላ የሚል ወይ ሰዎችን ችላ የሚያስደርግ አይተናል። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ በሰዎች ላይ የዋለውን ውለታ ጸጋውን አይቀይርም፣ ራሳቸው በራሳቸው የሚቀይሩት ቢሆን እንጂ ራሳቸው የሚቀይሩት እንጂ ነው። እንደዛ ነው። መልካም ይመጣል። መልካሙን አፈርደች የሚያበሉት በምንድን ነው? ማን ናቸው? ራሳቸው ሰዎች ናቸው። ራሳቸውን ሲያስተካክሉ ዲን ይመጣል። ራሳቸውን ሲያመጡ፣ ራሳቸውን ሲያወርዱ፣ ራሳቸውን ደግሞ ከዲን ሲያርቁ ምን ይመጣባቸዋል? ምን ይመጣባቸዋል? ውርደት፣ ውርደት። ስለዚህ ይህንን ትተውታል። አንደኛ ከሸርዓዊ ከሆነ ወደ ኢሸርዓዊ መዘንበል የሚባል ነገር ያመጣል። ሁለተኛ رفع الشعارات الجاهلية፣ رفع الشعارات الجاهلية የጃሂልያን መፈክር ማንሳት፣ واللافتات العلمانية የዕልማንያዎችን ፉከራ ማንሳት። አንደናን ብሎ ይፎከራል አይደል? አንደ وتبادل السباب والشتائم ይሰዳደባል። እኛ ወዮላችሁ መጣናላችሁ፣ እኛ እንደዚህ ነን፣ እኛ እንደዚህ ነን። ያንኛው ደግሞ በማግስቱ አሃ አንቀጠቀጧት አይደል? እኛም እንውረድና አንቀጥቅጥ። ያንኛውም እያንዳንድሽ ማን ማን እየተባባሉ ነው? የኢማም አህመድ ልጆች ነው ይላል እኮ ማይሰግደው እኮ እኛ የኢማም አህመድ ልጆች ነው ይላል። ነገ ደግሞ ያንኛው ደግሞ ምን ብሎ ይወጣልሃል? እኛ የአፄ ዮሐንስ የአባቶቻችንን ታሪክ እንደግማለን ይላል። ያንን ኸቢት ያንን ቆሻሻ ታሪክ ማለት ነው። ያንን ቁሽሽ ያለ ظለማ ሰውን ሲያርዱ የነበረበትን ታሪክ ላይ ያመጡት አፄ ዮሐንስ ማለት ነው። ገዳይ አረመኔ። ከአፄ ዮሐንስ ታሪክ አውርተህ እንደው ታሪኩን ሳነብ ማለት ነው እያነበብኩት ስመጣ ውስጤ ደምቶ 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 መጨረሻ ላይ አንገቱ ተቀልቶ ጭንቅላቱ ሱዳኖች ወስደውን ነበር ሲሉኝ እህ ወተት ወተት መጠጣት መጨረሻ ላይ ማለት ነው። እንደ ሁለት አይነት ስሜት በተመሳሳይ ሰከንዶች ውስጥ ይፈራረቅባል። አርዷል እኮ ቦሩ ሜዳ ላይ 30,000 ሲባል ውስጥህ ደምህ ይፈላል አይደል? ወንድሞችህን አርዷቸዋልና። ነገር ግን አፄ ዮሐንስ እኮ ተቀልቶ አንገቱን ቀልተው ነው የወሰዱት የሚባል ስመጣ አልሐምዱሊላህ አልሐምዱሊላህ ደስ ይላል ብሎ ከሆነ ማለት ደግሞም ይላል እርግጠኛ የታባት በሽር القاتل بالقتل ገዳይን በግድያ አበስረው ይላል። ገሎ ገሎ አረመኔያዊ ስራውን ሰርቶ አልተኛም በደህና አላህ ለሰይፍ አበቃው አይደል? አንገቱ ተቆርጦ መሄድ ማለት የሚገርም ታሪክ እኮ ነው። ሱዳን ሙዚየም ሄዷል ገብቷል ማለት ተሰቅሎ ነበር ማለት አንገቱ ይሄ ተንጠልጥሎ መሐዲስቶች መጥተው ማለት ነው። እንደው እናፍቃል፣ ደስ ይላል። ታባት አልሐምዱሊላህ። ሌላ ከሙዛሃራት የሚፈጠር أنها تنفيس الغضب والغيظ ምን አለበት መጥፎ ነገር ቁጣን መተንፈስ ነው የሚመጣው ነገር ፉከራ ማለት ነው። ጩኸት፣ ንዴት፣ ብስጭት፣ እንባ፣ መተናነቅ እንደው ያዘው ብረር ብረር ነው የሚልህ እዛ ውስጥ ስትገባ እንደ ጅብ ህብረት ሲፈጥር የሚጀግን አለ እኮ አንድ ላይ ሲሆን ማለት ነው። ብዙ ህዝብ አንድ ላይ ሲሆን እንደዚህ ይሆናል፣ ያወጣል እዛ وهم لم يفعلوا إلا الصراخ። የሚገርመው እነዚህ ሰዎች ወጥተው ጮሁ አላሁ አክበር كأنه أدوا الذي عليهم ግዴታቸውን የተወጡ ይመስላቸዋል። አአ وهم لم يفعلوا إلا الصراخ ጩኸት መፈክር እንጂ የሰሩት ነገር እኮ የለም፣ የሰሩት የለም። ግን ትልቅ ጀብዱ የሰሩ ይመስላቸዋል። ጮኸው ጮኸው ولم يحدثوا تغييرا ጠላትንም አልበተንም፣ አዲስም ያመጡት ነገር የለም፣ የተቀየረም ነገር የለም። እኛውን እናዋተን የምንሰራው። ولا هم للأعداء كسروا ጠላትንም አልሰበሩ፣ ولا هم للإسلام نصروا እስልምናንም አልረዱ። ግን ጮኸው ትኩሳታቸውን አውጥተው ገንፍለው ጮኸ ጮኸው ይመጣሉ።
እንደ ለቅሶኛ ማለት ነው። ወይኔ አባቴ ወይኔ አባቴ ብሎ አልቅሶ ይገባል። አይመልስም እኮ የሞተው አይደል? ግን ይወጣልኛል ነው ሆዴ ውስጥ ከሚቀበር እንደው ጩኸቴን በጩኸቴ ያውጥቼው ልምጣ፣ የራስ ጥቅም ካልሆነ የግል ጥቅም ካልሆነ እንጂ። አራተኛ تقرير وتعزيز الفوضى أو ما يسمى بالفوضى الخلاقة የሚባል።